አውቄላት ወይ ካልሆነ ሌላ ሰው ደውሎ እንዲቀጥራት እናድርግ እንዴ?
አይ እሱ እንኳን አሪፍ ሀሳብ አይመስለኝም። እንደዚህ አይነት ነገር ከአንድ ከሁለት ሰው ውጭ ማወቅ የለበትም። አንቺ እንደውም ለብዙ ሰው አሳውቀሻል፣ ሊያውም እንደዚህ አይነት ከባድ ጉዳይ።
አአ መቼም እኔ ስላወቅኩ ተናደሽ ባልሆነ። ስሚ፣ ከአንቺ እኮ ነው እበልጣለሁ። እሺ ቤተሰብ ነኝ፣ ያውም ያጎቷ ሚስት።
ዘመድ ብቻ መሆንሽን ታማኝ ሊያደርግሽ አይችልም። እኔ እንደዚህ በማየት ብቻ ስለ ሰው ማንነት በደንብ አውቃለሁ። እውነቱን ለመናገር አንቺንም አላምንሽም።
ምን አይደለም፣ እኔ አንቺም ታምነሻል። ቤዛ የምትለው ነገር እየሰማሽልኝ ነው አይደል?
በቃ አትጨቃጨቁ። እኔ አሁን በዚህን ሰዓት የሚያሳስበኝ የዚች ደነዝ ከቤት አለመውጣት ነው።
ቆይ ለምን በአዲሱ ሲም ለልጁ በምትደውይለት ቁጥር ድምጻችን ቀይረ ለምን አናወራትም?
አንድ 30 ደቂቃ ልጠብቃትና እንድትወጣ የሚያደርጋት ሰው ፈልጋለሁ።
ቆይ ትንሽ እንታገስ። እስከዛ ካልወረደች የሆነ መፍትሄ እንፈልጋለን።
እሺ ወይዘሪት ኤፍራታ፣ ዛሬ ደግሞ ምሽጋችሁን ላይ ያደርጋችሁታል። በጣም ጥሩ ነው። ከጧት ጀምሮ ወደታች አልወረዳችሁም። በጣም
በጉጉት ስንጠብቀው የነበረው የሐረግ ድራማ ክፍል 55 እንደሚከተለው ቀርቧል ማለት ነው። እንግዲህ ሐረግ ድራማ ከጀምሮ እስካሁን ድረስ በጣም አጓጊና በጣም ልብ አንጠልጥል መሆኑን እናውቃለን ማለት ነው። በጽዮን ጉዳይ ጽዮን እንግዲህ አይምሯ የጭንቅላቷ ማስታወሷ ባለመቻሉ ቤተሰቡ ሁሉ መረበሹ እንዲሁም ደግሞ ናታን አሁን ያለበት ጭንቀትና መከራ በእህቱ ምክንያት እንዲሁም ደግሞ በሚያሳዝነው መልኩ ቤዚ የምትባለው ጨካኝ በእህቷ ወይም በኤፍራታ ላይ እንግዲህ የግድያ ሙከራ አድርጋባታለች ማለት ነው። ኤፍራታ ትገደላለች ወይስ እንዴት ነው ግድያው? እውነት ይሳካል ወይስ ቤዚ የግድያዋ መንስኤ ይከሽፍባታል? السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንዲታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው ቤተሰብ። የሐረግ ድራማ ክፍል 55 እንደሚከተለው ቀርቧል። እንግዲህ ጽዮን በደረሰባት አደጋ ጭንቅላቷ ወይም ደግሞ አይምሯ ማስታወስ እንዴት ተሳነው ዶክተሩ ተናግሯል ማለት ነው። አሁን ያለበት የወንድሟ የናታን ጉዳይ በእህቱ ምክንያት እጅጉን ልቡ ተሰብሮ ሀሳብ ላይ እንዳለ ሁላችንም እናውቃለን። እንዲሁም ደግሞ የኤፍራታ ጉዳይ መታግታ ስንት ሰቆቃ ስንት ውጣ ውረድ አሳልፋ እዚህ እንደደረሰች እናውቃለን። አሁን ደግሞ እስከ ጭራሹ ልትገደል ቤዚ እንግዲህ ልታስገድላት መሆኑን ሰምተናል ማለት ነው። እውነት ኤፍራታ ትገደላለች ወይስ ቤዚ ልታስገድላት ያለችበት ይከሽፍባታል የሚለውን ሁሉንም ተከታተሉ ማለት ነው ቤተሰብ። በመጀመሪያ እንግዲህ ጽዮን ከሆስፒታል እንደወጣች ቀጥታ እነ ቤዚ ቤት ነበር የሄደችው። ያው ናታን እነሱ ቤት እስካለ ድረስ ማለት ነው። እሷ ግን የት ነው የምንሄደው ወንድሜ፣ ለምን ወደ ቤታችን አንሄድም? እኔ እዚህ ቤት መቀመጥ አልችልም ብላ ስትለው አይ እህቴ እዚህ ለተወሰነ ሰዓት እንረፍና ወዳልሽበት ቦታ ወስድሻለሁ ብሎ መልስ ሰጣት። እንዲሁም ጽዮን በጣም ልቧ ሁለት ቦታ ስለሆነባት ይሄ ማን ነው ቤት እማን ቤት ነው የመጣሁትኝ እያለች ያው ከጊዜ በኋላ ያሉትን ነገሮች ማስታወስ ስለማትችል ልቧ ተሰቅሏል። እንዲሁም ደግሞ ኤፍራታን አንቺ ማነሽ አውቅሻለሁ ወይስ ማነሽ ማንነትሽ ልታሳውቂ ትችያለሽ ብላ ስትላት አይ ታውቂኛለሽ ምናምን ብላ መለሰችላት። እንዲሁም ደግሞ ቤዚ የረጨችባት መርዝ እንዲሁም ደግሞ አልሆኑ ንግግሮችን ስለተናገረቻት ጽዮንን በጽዮን ልብ ውስጥ ያለው የጥላቻ መንፈስ እንዲሁም ደግሞ ያልሆነ ምክሮችን ስለመከረቻት ጽዮን እውነታውን ተናገረች። እሱም ምንድን ነው ኤፍራታ በጣም መጥፎ እንደሆነች፣ ኤፍራታ ከመንገድ ላይ ወርቃ የዚህ ቤተሰቦች አንስተው እዚህ ደረጃ እንደደረሰች፣ ኤፍራታ በሰዎች ላይ ምንም ተቀባይነት እንደሌላትና ለሰዎች መጥፎ አሳቢ እንደሆነች ቤዚ የተለያዩ ነገሮችን ለጽዮን በጭንቅላቷ ነግራታለች። ነገር ግን ጽዮናችን ያንን ተከትላ ወንድሜ ይቺ ልጅ ማናት? ቆይ አንተ ትዳርን እየመራህ ነው አይደለም? ቆይ ከሚስት ጋር መቼ ነው ሰዓታትንና ለሚስትህ ሰዓትና ጊዜ የምትሰጠው? ሁልጊዜ የማይ ከዚች ልጅ ጋር ነው።
ይቺ ልጅ ግን ማናት ብላ ጠየቀችው ናታንን። አይ እህቴ የኔ ጨረቃማ ታውቂያታለሽ፣ ግን አሁን የቅርብ ጊዜያቶችን ማስታወስ ስለማትችል አሁን ላይ ለማስታወስ ይገድሻል። ነገር ግን እሷ ማለት የኔ ጨረቃ፣ የህይወቴ መስመር፣ የህይወቴ የመኖሪያ ሚስጥሬ የምትለው አንደኛይቱ እህት ያንቺና ሁለተኛዋ ደግሞ የመኖሪያ ሚስጥር ጨረቃዬ ኤፍራታ ናት ብሎ መልስ መለሰላት። እንዴ ማናት ይቺ ጨረቃዬ ማለት? አንተም የኔ ጨረቃ ትላታለህ፣ እሷም የኔ ናታን ትልሃለች። ምንድነው የኔ የኔ የምትባባሉት ብላ ጠየቀችው። አይ እህቴ ይቅርብሽ፣ አሁን ለማስረዳት ባስረዳሽ ላይገባሽ ይችላል። ግን ዶክተሩ እንዳለው ወደ ሐኪም ቤት ወይም የሌሎች ዶክተሮች ካዩሽ በኋላ ምናልባት እንደ ፈጣሪ ፍቃድ ማስታወስ ልትችይ ስለምትችይ የዛን ቀን አስረዳሻለሁ። አሁን አረፍ በይሽ እህቴ ብሎ ሲላት፣ አይ አላርፍም፣ ምንድን ነው ተኝ ተኝ የምትለኝ? በቃ አንተም ወደ ሚስትህ ለሚስትህ ጊዜና ሰዓትን ስጥ። ምን እኔ ጋር ትቀመጣለህ? እንዲሁም ደግሞ ከዚች ከልጅ ጋር ለምንድን ነው የማትለያየው ብላ መለሰችለት። ይህንን ብላ ስትለው ጽዮን አይ በቃ አሁንም የኔን ኤፍራታ የኔ ጨረቃ ልታስቀይምብኝ ነው ማለት ነው። በቃ እህቴ እረፍት አድርጊ እረፍት አድርጊና ትንሽ ሲሻለሽ ተመልሼ እመጣለሁኝ ብሎ ናታን ከጽዮን ጋር ከተለያየ። በተለያየበት ሰዓት የኔ ጨረቃ እንዳይከፋሽ እሺ፣ ሁሉም ነገር ለበጎ ነው። ለሚወረወሩት ቃላቶችና ለሚሰነዘሩት ቃላት የቃላት ወለምታ ምንም ነገር እንዳይሰማሽ እሺ የኔ ጨረቃ ብሏላት ኤፍራታን። የኔ ናታን በፍጹም ምንም ነገር አይሰማኝም፣ ችግር የለውም፣ እሱን እኮ ተወያይተን ጨርሰናል። ሁሉም ነገር ለበጎ ነው። እሺ የኔ ናታን ራስህን ጠብቅ ትለዋለች። እንዲሁም ደግሞ ጽዮን ናታን ከጽዮን ጋር ተለይቶ በሄደበት ሰዓት ኤፍራታና ጽዮን አብረው ባሉበት ሰዓት ቆይ አንቺ ግን ማነሽ? ከየት ነው የመጣሽው ወይስ ከወደ የት ነሽ? ብላ ጥያቄ ስጠይቃት እኔ ማለት ጓደኛሽ፣ እኔ ማለት የናታን ያንቺንም ለአንቺም ለናታም የቅርብ ሰው ነኝ ብላ ትላታለች። አይ እሱ እንኳ ተይው ብላ ስትላት እንዲሁም ኤፍራታ በጣም ልቧ ይሰበርና አይ ለነገሩ እኮ እሷ እኮ ትንሽ አይምሮዋ ችግር ስላለባት እኔ በእሷ መቀየም የለብኝም ብላ ኤፍራታ የተቆጣቸውን ትረሳውና ወደ የነበረችበት ደስታዋ ትመለሳለች። እንዲሁም እንግዲህ ቤዚ በመቀጠል እንግዲህ ቤዚ ያው ኤፍራታ ልታስገድላት ሌሎችን በብር ከፍላ እየተጠባበቀች ባለችበት ሰዓት እየደወለች ቆይ አንተ መቼ ነው ልጅቷን የምትገላት? ገድለህ መቼ ነው የምታስረክበኝ? ብላ ትደውልለታለች። አይ አሁን እኮ ስላልመጣች ነው እየጠበቅናት ነው ያለችው፣ ከቤት ጭራሽ አልወጣችም፣ ለምን እንደሆነ አላውቅም ብሎ መለሰላት። የሚገላት ሰው የኤፍራታን። ቤዚ በጣም እየተንቆራጠጠች ይች ልጅ መቼ ነው የምትወርደው? መቼ ነው ከናታን ጋር ተለያይታ ወይም ደግሞ ከቤተሰቦቹ ጋር ተለይታ ወደ ውጭ የምትወጣው እያለች በጣም በጉጉት ስትጠብቃት ነበረ ኤፍራታን። ኤፍራታ እንግዲህ ኤፍራታ አሁን ወዴት ኤፍራታ ገንዬ የሚሄድበት ቦታ አለኝ ትላታለች። ቆይ አንቺ ልጅ ምግብ መቼ ነው የምትበይው? ፊትሽ እኮ እንዳለ ገረጣ ጨው እኮ መሰልሽ ምናምን ብላ ስትላት፣ አይ ገንዬ እኔ እኮ ምግብ እየበላሁ ነው፣ አንቺም እየሰራሽ የሚያስፈልገኝን ነገሮች ሁሉ እያሟላሽልኝ ነው፣ ስለዚህ ምንም ነገር አይርበኝም ብላ ስትላት፣ ቆይ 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 ወዴት ልትሄጂ ነው? እኔ ላንቺ ስንት ጥሬ ተጣጥሬ የሰራሁት ይመችሻል ብዬ የሰራሁት ምግብ ስላለ እባክሽን አረፍ ብለሽ ብይና ሂጂ የኔ ልጅ ብላ ስትላት፣ አይ ገንዬ በጣም ስለምቸኩል ስመለስ ብበላ አይሻልም አለቻት። አይ ቆይ በቁምሽ ላጉርስሽ የኔ ልጅ በሞት ያፈር ስሆን እያለች በጣቶቿ እያወረሰች ለኤፍራታ ስትሰጣት፣ ገንዬ በቃኝ እባክሽን እውነት ጠግቤያለሁ በቃ ስትላት፣ አይ አንቺ ደግሞ ያዢ በኔ ሞት አፈር ስሆን ይችን እያለች ሶስት ጊዜ አራት ጊዜ እየደጋገመች ለኤፍራታ ማጉረስ ጀመረች። ኤፍራታ እንግዲህ በደስታ ውስጧ እየተደሰተ እንደዚች ያለች ግን እናት ከእናት የማትለይ እናት ማለት እኮ ገኒ ናት እያለች በውስጧ እያብሰለሰለች በውስጧ ተደስታ፣ ነገር ግን በጉርሻዋ ረክታ ገንዬ እባክሽን በቃኝ ስመለስ እበላለሁኝ አውቃለሁ ለእኔ ተጨንቀሽ ለእኔ ተቸግረሽ እየሰራሽ ለእኔ የምፈልገውን ነገሮች ሁሉ እያሟላሽልኝ እንደሆነ አውቃለሁ ገንዬ እባክሽን ልሂድ እያለች ስትላት፣ አይ እንግዲህ አንቺ ደግሞ የምልሽን ስሚኝ፣ ይህንን ምግብ በልተሽ ጨርሰሽ ነው የምትሄጂው። ይችን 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 በእኔ ሞት አፈር ስሆን እያለች ማጎርስ ጀመረች ኤፍራታን። እንግዲህ በመቀጠል ደግሞ የቤዚ ጓደኛ ሉሊትና ቤዚ ተመካክረው ኤፍራታን ሊያስገድሉ እንደሆነ ተወያይተዋል። ነገር ግን ሉሊት በጣም ከመቸኮሏ የተነሳ ቆይ ይችን ሴትዮ መቼ ነው የምትወጣው ከቤት፣ መቼ ነው ወደ ውጭ የምትወጣው እያለች ቁም ስቅሏን አሳጠቻት ቤዚን። አንቺ ሴትዮ ረፊ፣ ምንድን ነው እንደዚህ ነገር የምትሆኙ? አይ ድሮውንም እኮ እኔ ላንቺ መናገር እኮ ጥፋተኛ ነኝ ብላ ቤዚ መልስ መለሰችላት። ለምንድን ነው ጥፋተኝነትሽ? እኔ ማናለኝ? ሁላቸውም አግለውኛል። ከኔ ጋር አብሮ የሚያወራ፣ አብሮ የሚበላ፣ አብሮ የሚጠጣ የለም። እኔ እኮ ግለኛ ብቸኛ ሆኛለሁኝ። እባክሽን ተረጂ ትልና ሉሊትን ለቤዚ ተናግራታለች። አይ አንቺ እንኳ በራስሽ ጸባይ ነው። እስኪ እኔም ፈጣሪ የወቀው እኔ ላዋየሁሽ፣ እኔ ሚስጥር ለነገርኩሽ ሁሉ እስኪ ሚስጥር ጠባቂ የምትሆኝ እንደሆነ አያለሁኝ። እስኪ ፈጣሪ እርዳኝ ብላ ቤዚ ትመልስላታለች። ማለት እኔ ታማኝ አይደለሁም ማለት ነው? ለቃላት ለሚስጥር አልበቃም ማለት ነው? ምን ለማለት ፈልገሽ ነው ትላታለች ሉሊት ቤዚን። አይ እንደዛ ማለት ሳይሆን በጣም ትቸኩያለሽ፣ እስኪ ረጋ በይ በእናትሽ ተረጋጊ ትላታለች። እኔ እኮ መቼ ወጥታ እስከ ቤት እስከምትወጣ ነው የምጠብቀው፣ ለዛ ነው እኮ ባክሽን ብላ ስትላት የቤዚ ጓደኛ በመጣችበት ሰዓት እባክሽን አትቸኩይ ቤዚ፣ እባክሽን ለሁሉም ነገር በተለይ ይሄ ነገር በጣም ከባድ ነገር እስከሆነ ድረስ ለማንም ሰው መናገር የለብሽም ነበር። ግን አንቺ ሁሉንም ነገር እየተናገርሽ ነው ያለሽው። ይህንን ነገር ማወቅ ያለበት አንድ ሰው ሁለት ሰው ቢበዛ አንድ ሰው ሁለት ሰው ነበረ። ነገር ግን አንቺ ላላስፈላጊ ነገሮች ላላስፈላጊ ሰዎች ሁሉ ተናግረሻል ብላ ሉሊትን ለመንካት ሉሊት ፊት ትነግራታለች ለቤዚ። ሉሊት እንግዲህ ለእኔ ስለነገረች ነው። እኔ ማለት እኮ እኔና አንቺ እኮ በጣም ልዩነት አለን። እኔ እኮ ለቤዚ የቅርብ ቤተሰብ ያጎቷ ሚስት ነኝ እኮ፣ አንቺ እኮ normal ጓደኛ ነሽ። እኔና አንቺ ያየሽው ልዩነታችንን ብላ ስትላት፣ አይ እሱ እንኳ ከተዋለደ የተዋደደ ይበልጣል፣ ከአንቺ እኔ ብዙ 10 እጅ ይበልጣለሁ። ነገር ግን ቤዚ አጥፍታለች በሰዓቱ ለአንቺ መናገሯ። እኔና ቤዚ እኔና አንቺንማ እኩል አታይንም። እኔ ለቤዚ የሚስጥር ጓደኛዋ ነኝ። አንቺ ግን ያጎቷ ሚስት ብትሆኚ ለሚስጥር ነገሮች፣ ለሚወራው ነገሮች፣ ለሚስጥሮች ሁሉ ታማኝ አትመስልኝም። እስኪ ይሁን ቤዚ በመንገሯ በጣም ብናደድም እስኪ ሚስጥር ጠባቂ ሁኚ ብላ ትመልስላታለች የቤዚ ጓደኛ። ሉሊትም በጣም ትገረምና እንዴት ልትል ቻለች? በቃ እኔ ሚስጥር ጠባቂ አይደለሁም እንዴ ብላ ራሷን እያምተለተለች በራሷ ሀሳብ ትዋጣለች። በመቀጠል እንግዲህ ኤፍራታን በጉጉት ሲጠብቋት በነበረ ሰዓት ቀረችባቸው። ቆይ ይቺ ልጅ መቼ ነው የምትመጣው? ቆይ ከኤፍራ ከናታን ጋር ተለይታ ከቤት የምትወጣው መቼ ነው እያሉ ሶስታቸውም እየተጠባበቁ ባሉበት ሰዓት ኤፍራታ ገኒ እያጎረሰቻት ከበላች በኋላ በቃ ገኒዬ ልሂድ፣ በጣም ቸኩያለሁኝ። ይሄ ደግሞ ፔስታል ምንድን ነው? በፔስታል ያልሽው ፔስታል አንጠልጥለሽ ምንድን ነው ይሄ ደግሞ ስትላት፣ ይሄ ለሰው የሚሰጥ ልብስ ነው ገንዬ ብላለቻት። እሺ በሰላም ተመለሽ ልጅ ራስሽን ጠብቂ ትልና ከናታንም ጋር ከገኒም ጋር ተሰናብታ ደረጁን ደርደር ደርደር እያለች ስትወርድ አአ መጣች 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 አሉ ቤዚ እንዲሁም ሉሊት እንዲሁም የቤዚ ጓደኛ። ከዛ ኤፍራታ ዱብ ዱብ እያለች እነሱ አሉበት ስትደርስ ቆይ አንቺ እናንተ መቼ ነው የምትለያዩት? 24 ሰዓት ሙሉ አብራችሁ ተጣብቃችሁ እንደ ማስቲክ መቼ ነው የምትለያዩት? መቼ ነው ከቤት የምትወጡት? ብላ ሉሊት ከመቸኮሉ አንጻር ለኤፍራታ ትነግራታለች። ጽዮን እኮ ታማብን ነው፣ የጽዮ ጉዳይ እኮ ስላስቸገረ ነው ከቤት ያልወጣ ነው ትልና ኤፍራታ በምስኪንነቷ እንዲሁም በንጹህ ጎኗ ጽዮን እኮ ስለታመመችብን ነው ለዛ ነው ከቤት ያልወጣ ነው ትላታለች። ለዛ ነው እንዴ ትልና ኤፍራታም ቤዚም እንዲሁም ደግሞ የቤዚ ጓደኛ እሺ ትላለች። የት ልትሄጂ ነው አሁን? አይ የምሄድበት ቦታ አለኝ ብላ ኤፍራታ ከቤት ወጣች። በወጣችበት ሰዓት እንግዲህ ደወለችለት፣ እየመጣችልህ ነው፣ እሺ ራስህን ዝግጁ አድርግ፣ ልጅቷ መታለች፣ እየወጣች ነው፣ ከበር ወጣች፣ እሺ ብለው ለሚገላት ሰው አስጠነቀቁት። ባስጠነቀቁበት ሰዓት እንግዲህ እየተጠባበቁ አሁን ገድላት፣ አሁን ገድላት፣ አሁን ገሎ ሊያረዳን ነው እያሉ ሲጠባበቁ እንግዲህ እውነታው እውነት ገሏት ነው ወይንስ ደግሞ ለመግደል በተዘጋጀበት ሰዓት የግድያ ዝግጅቱ ካሸፈበት የሚለውን በመቀጠል በቀጣይ ቪዲዮ ይዘን እንመጣለን። ውድና የተከበራችሁ ቻናል ቤተሰቦች ቻናሉን subscribe፣ like፣ share እያደረጋችሁ አበረታቱኝ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሰላም አሌይኩም ወረህመቱላሂ ወበረካቱ።